ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ በወቅታዊ ሀገራችን ጉዳይ ላይ እንድንወያይ አንጋፋው ጋዜጠኛና ደራሲ ዜናነህ መኮንን ጋብዘነዋል። በሀገራችን ያለው ወቅታዊ ሁኔታ ከጊዜ ወደ ጊዜ እንግዲህ አሳሳቢ እየሆነ ነው። በተለያዩ ቦታዎች ግድያ፣ አፈና፣ ግጭቶች አሉ። በሌላ በኩል የጦርነቱ ሁኔታ ዛሬም ድረስ በተለይ አፋር ክልል የቆመበት ሁኔታ የለም። የአገሪቱ የፖለቲካ አቅጣጫና በተለይም የአገሪቱ መጻኢ ዕድል ምን ይሆናል የሚለው በየደረጃው እያወያየ ይገኛል። በተለይም የአማራ ብሔር ተወላጆች ላይ የሚደረገው ጥቃትና የአማራ ብሔርተኝነትን በተመለከተ እየተነሱ ያሉ ቅሬታዎች፣ ብሔርተኝነቱ ራሱን ለመከላከል የሚችልበት ደረጃ ደርሷል የሚሉ ተያያዥ ጉዳዮችን አንስተን ከኢትዮጵያ ብሔርተኝነት ከሚባለው ጋር ያለው ቅራኔና ያለው አንድነትና ቅራኔ ምንድን ነው የሚሉትን ጉዳዮች አንስተን እንወያያለን። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ጤና ይስጥልኝ ዜናነህ፣ እንደምን ቆየህ? እንግዲህ እንኳን እግዚአብሔር ማረህ። ሆስፒታሉ ቀጠሮ ተራዝሟል። ድጋሚ ተገናኝተናል። እንዴት ሆንክ?
ያው ደህና ነው፣ እግዚአብሔር ይመስገን ደህና ነው። አንድ ሁለት ቀን ነው የጨመሩልኝ። ያው እንግዲህ ከእግዚአብሔር ጋራ እከታተላለሁ ማለት ነው። Thank you።
ከልብ አመሰግናለሁ። እንግዲህ እግዚአብሔር እንዲምርህ ምኞታችን ነው። ዜናነህ፣ በተለይ ኢትዮጵያዊ ብሔርተኝነት አሁን የዚህ አገራዊ ውይይትም ሲባል አንድ የሚነሳው ጉዳይ የህገ መንግስቱን ጨምሮ የሚነሱ ጉዳዮች መነሳት አለባቸው ይባላል። ሌላው ደግሞ ኢትዮጵያ ራሷ እንደ ሀገር ኢትዮጵያ እንቀበል አንቀበል የሚል ክርክርም ይነሳል ይባላል። በአጠቃላይ አጀንዳዎቹ ገና ግልጽ አልሆኑም። የባንዲራ ጉዳይ ይነሳል። በዚህ ደረጃ የአገሪቱን ህልውና የሚጠራጠሩ ጥያቄ ውስጥ የሚከቱ ሰዎች ጭምር ናቸው አሁን ስልጣን ላይ ያሉት፣ ጉልበት አለን ጊዜ አለን የሚሉ ወገኖች። እና በሌላ በኩል ይህንኑ መሰረት አድርጎ እንግዲህ ባለፉት 40 ዓመታት ሲደረጉ የነበሩ የጥላቻ ቅስቀሳዎች፣ በተለይ አማራን ለወንጀል ሁሉ ተጠያቂ የማድረግ እንቅስቃሴ ባለፉት ጥቂት ዓመታት እንግዲህ ስልጣን ላይ ከወጣ ጀምሮ ህወሓት ከዛ በኋላ ትንሽ ጋብ ብሎ በየጊዜው ደግሞ ብሔር ተኮር መፈናቀል ነበር። በተለይ ግን ባለፉት 4 ዓመታት በተጠናከረ መንገድ የቀጠለው የብሔር ጥቃት፣ የሃይማኖት ጥቃት መሰረት አድርጎ በዋናነት የሚያጠነጥነው ትኩረቱ አማራ ላይ መሆኑን መነሻ በማድረግ የአማራ ብሔርተኝነት ያመጣው ችግር ነው፣ እንደውም አማራ ከኢትዮጵያዊነቱ ሊወርድ አይገባም የሚል ቅስቀሳ አለ። በሌላ በኩል ደግሞ እንደዚህ የሚሉ ወገኖች በአንድም ሆነ በሌላ መንገድ የብሔር ድርጅት ወይም ኢትዮጵያዊ ነው የሚባል ድርጅት እንኳን አቋቁመው የራሳቸው ብሔር፣ የራሳቸው ጎጥ፣ የራሳቸው መንደር ሰዎች በኔትወርክ የሚያደራጁበት ሁኔታ አለና ኢትዮጵያ ውስጥ አለ የሚባለው የኢትዮጵያዊ ብሔርተኝነትና የአማራ ብሔርተኝነትን እንዴት ታየዋለህ?
እኔ በመጀመሪያ የብሔርተኝነት የሚለው nationalism የሚለው ነገር ምልህ ተምታቷል ኢትዮጵያ ውስጥ። ይሄ በሩሲያ ነው። የሩሲያ nationalism አመሰራረት እነ ሌኒን እና እነ ስታሊን በነበሩበት ጊዜ የራሽያን ታላቅነት ያው 15ቱ ሪፐብሊካኖች እንዲፈጠሩ ያደረገበት ጊዜ ነው። እኛ ጋር ግን አይደለም። አየህ፣ ይሄ ብሔርተኝነት ምንድን ነው? ዩኒቨርሲቲው ከአዲስ አበባ ከቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ሲጀምረው በመጀመሪያ አማራን በገዥነት ነው። በእርግጥ አጠቃላይ ኢትዮጵያዊ የነበረው ጥያቄና የብሔር ጥያቄና የዲሞክራሲ ጥያቄ መሬት ላራሹ ጥያቄ ነው። የመሬት ላራሹ ምልህ በደርግ አዋጅ በአንድ አዋጅ ምልህ የተፈጸመ ሲሆን የብሔርተኝነት ጥያቄና የዲሞክራሲ ጥያቄ ሲመጣ የኢህአፓም አንዱ የመፈራረስ ሁኔታ የመጣው አንደኛው ቢያንስ የመሬት ላራሹ ችግር ተፈቷል ከሚለው አንጻር ነው። ብሔርተኝነትን ይዘው ለረጅም ጊዜ የተጓዙት ደግሞ ከዚህ የትግራይ TPLF እና የኦነግ ሰዎች ናቸው። በመሀል ሀገሩ አማራው እምልህ በኢትዮጵያዊነት ላይ ተንጠልጥሎ ስለቆየ ይህን ያህል ችግር የለበትም አይደለም። ግን እንደ ብሔር እንደው የበታችነትም ሆነ የብሔር ችግር አለብኝ ብሎ አልተሰማውም ነበር። የብሔር ትክክለኛ የብሔር ችግር የተፈጠረው ወያኔ አዲስ አበባን ከተቆጣጠረ በኋላ ከሰኔ ኮንፈረንስ በኋላ የበለጠ ነው። አማራን በጠላትነት ፈርጆ እምልህ የህገ መንግስት ካወጣ፣ ክልል ካወጣ፣ አብዮታዊ ዲሞክራሲ የሚባል ነገር ከፈጠረ በኋላ ደንበኛው የፈጠጠ የብሔር ችግር ተፈጠረ። ብሔሮች እምልህ አጀማመራቸው ምንድን ነው? የቆየ ታሪክ ያለው ነው። የብሔር ችግሮችን ብንመለከት ብሔር እምልህ አንድ ቋንቋና አንድ እምልህ ተመሳሳይ የሆነ አስተሳሰብ ያለው የመጀመሪያ ጊዜ ላይ ስንመለከት እምልህ ከሃይማኖት ጋርም የተያያዘ ነው። ለምሳሌ ግብጽ በነበሩበት ጊዜ ሙሴ የእሱን ብሔር ሰዎች ስለተገደለበት፣ ስለተደበደበበት፣ ስለተጨቆነበት ያንን እምልህ ዙፋኑን ልዑል ነው ማለት ይቻላል ያን ጥሎ ነው ወደ ብሔሩ የገባው። እንግዲህ የዚህ የብሔር ጉዳይ ግሪኮችም ቢሆኑ እምልህ የግሪክ civilization ን ስንመለከተው ከብሔር ጋር የተገናኘ ነው። የሮማን ትልቁ empire ከፈረሰ በኋላ አዳዲስ ሀገሮች የተፈጠሩት በተለይ ይሄ ምልህ አውሮፓ ፈረንሳይም በለው ጀርመንም በለው እንግሊዞችም በለው ሌሎችም ከብሔር ጋር የተገናኘ ሁኔታዎች ናቸው። በእርግጥ የብሔር ሁኔታዎች ምንድን ናቸው? ለምሳሌ ፍልስጤሞችን እንመልከት። ከዛም በኋላ አሁን ባለ ነው ፍልስጤሞች የብሔር ነው፣ ኩርዲሾች የብሔር ነው፣ Jewish የብሔር ነው እና እንዳያያዝህ ነው። ዴሞክራሲ ራሱ ስላልከው ዴሞክራሲ ይመጣል ማለት አይደለም። ሂትለርን ስንመለከተው በዴሞክራሲ ከመጣ በኋላ ያደረገው ምንድን ነው ነው። ወደ አማራ በምንመጣበት ጊዜ አማራ እየተገፋ ስለሆነ፣ በብሔሩ ስለተደበደበ፣ ከስራ ስለተባረረ፣ ስለሚገደል ብሔሩን ለማዳን exactly ኩርዲሾች እንደሚያደርጉት፣ exactly ይሁዲዎች እንደሚያደርጉት ብሔሩን ለማዳን ነው። ይሄ ነው ትግል እንትን እየተደረገ ያለው። ስለዚህ የዚህ የብሔር ጉዳይ እንዳተረጓጎምህና እንደ አያያዝህ ነው። እና አማራ እየታገለ ያለው ሌሎችን ብሔሮች ተደራጅቶ ብሔሮችን ለመጨቆንና ምልህ በተራው ለመግዛት ሳይሆን ብሔሩን ለማዳን ነው። ይሄንን ነው የአማራ መታሰብ ያለበት። አሁን አንዳንዶቹ የሚናገሩት ንግግሮች አሉ። ለምሳሌ አሁን እምልህ ግንቦት ሰባትም ከተመሰረተ በኋላ ሲመሰረት የመጀመሪያው እኮ በውስጡ በድብቅ የብሔር ሐሳብ ያለው ነው። እምልህ ሲመሰረት የመጀመሪያ ዛሬ 9 ዓመት 10 ዓመት አካባቢ ላይ በርዕሰ አንቀጹ ላይ ያወጣቸውን ማየት ይቻላል እኮ። ምንድን ነው ያለው? ከእንግዲህ ወዲያ ትግሬና አማራ አገዛዙን ለኦሮሞና ለሌሎቹ መስጠት አለበት የሚል እንትን ነው ያወጣው። በድብቁ የራሱ የሆነ ብሔር አራማጅ መሆኑን፣ ጸረ አማራ መሆኑን የሚያሳይባቸው ሁኔታዎች አሉ። ስለዚህ የአማራ ምልህ የመደራጀት ሁኔታ ስለተገፋና ስለተበደለ ነው።
እንግዲህ ቀደም ሲል የብሔር ፖለቲካ ወይም የብሔር ብሔረሰቦችን መብት እናስከብራለን ይባላል። በሌላ በኩል ግን አማራውን እንደ አማራም የመቀበል ችግር እንዳለ በማዕከላዊ መንግስት ጭምር በግልጽ የሚታይ ነው። በአማራ ስም የሚመሰረቱ ድርጅቶች ምን አይነት ጥቃት ሲፈጸምባቸው እንደነበር ትላንት ይታወቃል። ዛሬም በአንድም ሆነ በሌላ መንገድ እንዲዳከሙ የማድረግ ነገር፣ ሌላው ቀርቶ አሁን ፋኖ እንኳን የአማራ ሕዝብ አይገደል ስላለ በተለያዩ ግንባሮች ለሀገሩ መስዋዕትነት ስለሆነ እየተደረገበት ያለው ጥቃት በዚህ ደረጃ ማየት የሚቻልበት አለና አሁን ባለው ተጨባጭ የኢትዮጵያ ሁኔታ ውስጥ ኢትዮጵያዊ ብሔርተኝነት ገኖ ወጥቶ የሁሉንም ኢትዮጵያውያን መብትና ጥቅም የሚያስከብርበት ደረጃ አለ ወይ? በሌላ በኩል ይሄ ባለበት ሁኔታ ውስጥ ምናልባት አማራ በብሔሩ መደራጀቱን እንደ ትልቅ ችግርና አደጋ ከሚያዩ ወገኖች ጋር እንዴት አድርጎ ነገሮችን ማስታረቅ ይቻላል?
እኔ አማራ መደራጀት ያለበት ልክ ኩርዲሾች እንደሚደራጁት ነው። አማራ መደራጀት ያለበት ፍልስጤሞች እንደሚደራጁት ነው። አማራ መደራጀት ያለበት Jewish እንደሚደራጁ ነው። እና ይሄንን ነው ማየት የሚያስፈልገን። ዛሬ እኮ ዩክሬንያ የሚዋጋው እኮ ብሔርተኝነት ነው። ብሔርተኝነትን ከዛ አንጻር ማየት አለ። ራሽያ ራሷ እኮ የብሔርተኛ አገር ናት። እንደ ከዚያ ነው። ዛሬ መኖር ወይም ያለ መኖር፣ to be or not to be ነው። መኖር መሆን ወይም ያለ መሆን ጉዳይ ነው። ስለዚህ አማራ በሌሎች ሌሎችን ህብረተሰብ ለመበደል ሳይሆን መብቱን ለማስጠበቅ ነው። በራሱ መንደር ላይ እንኮ በራሱ ሰፈር ተወልዶ ባደገበት መኖር ወደማይችልበት ደረጃ ደርሷል። ዛሬ ሌላው ቀርቶ እኮ በትምህርት genocide እየተፈጸመበት እኮ ነው። በጤና ላይ genocide እየተካሄደበት ነው። በኑሮ ላይ genocide እኔ ተፈጥሮም ራሱ ከብቱ የአማራ ከብትም እኮ genocide እየተካሄደበት ነው። ስለዚህ አማራ የግድ መደራጀት አለበት። ይሄ ከመጽሐፍ ቅዱስም አንጻር ተደራጅቶ መዳን አለበት። አይሁዳውያኖቹ ለ3000 ለ2000 ዓመታት ተሰደው በሚኖሩበት ጊዜ በጀርመን እኮ አንድም ቀን እንጎዳለን ብለው አይደለም፣ ግን ያ ማንነታቸውን ተፈልጎላቸው ነው ከአውሮፓ እንትን የተደረገው አይደለም። በ1948 ዓመተ ምህረት እኮ እንደገና አገር ወደ እስራኤል መጥተው አገር ሊመሰረቱ የቻሉት ትልቁ ነገር በብሔራቸው ስለተገደሉ ነው። የዚህ የብሔር ጉዳይ ዴሞክራሲ ነው ዴሞክራሲ አይደለም ለረጅም ዘመን በምሁራን ደረጃ ላይ ክርክር ይካሄድበት ነበር። ለምሳሌ በ1948 ዓመተ ምህረት እስራኤል ስትመሰረት ይሄ የ nationalism በተለይ የዚህ ብሔርተኝነት ጉዳይ ከ Judaism ከሃይማኖት ጋር እንዴት ይሄዳል? እስራኤል ብሔርተኝነትን ለዓለም በትክክል አስረድታለች። ስትመታ የግዴታ ወደ ራስህ ተሰባስበህ ራስን ማዳን አለብን። የእስራኤል መመስረት በብሔርተኝነት ተመስርቶ ዛሬ ለአፍሪካኖች፣ ለኤዥያኖች፣ ለሌሎችም ለአውሮፓም ስደተኞች ሁሉም ትልቅ የተስፋ አገር ሆናለች። እና ይሄንን ነው ለምሳሌ ዴሞክራሲ አይደለም የሚሉ እንትኖች አሉ። ብሔርተኝነትን አይደለም እንዳጠቃቀምህ ነው። እና የዚህ የአማራ ብሔርተኝነት ግን አሁን አገር አገር ብለህ አገርህንም እያጣ በሄድክበት ጊዜ ሳትደራጅና ሳትዘጋጅ መቆየቱም የራስ ችግር ነው የሚሆነው። ምክንያቱም ጊዜ ሳያመልጥ አማራ የግዴታ መደራጀት አለበት። የመደራጀቱ ግን ራሱን ለማዳን እንጂ ሌሎችን ለመጨቆን አይደለም። ግልጽ የሆነው idea እዛ ጋር ነው። ምክንያቱም ብሔርተኝነት በፍልስጤምም አለ፣ በኩርድሾችም አለ፣ በእስራኤሎችም አለ፣ በሌሎችም አለ።
አሁን ባለው ተጨባጭ ሁኔታ ውስጥ ሀገራዊ ውይይት የሚባለውን እንግዲህ መንግስት በጉልበት በራሱ ፈቃድ በራሱ ቁጥጥር ስር ለማድረግ ፍላጎት እንዳለው እየገለጸ ነው። ነገር ግን ምናልባት ለዛም ጊዜ ያለው የሚል ነገር አለ። በተለይ ኦሮሚያ ክልል አካባቢ ያለው እንቅስቃሴ ራሱ መንግስት ወዶና ፈቅዶ ከዕለት ዕለት የአገሪቱ ሰላምና ጸጥታ አደጋ ውስጥ የሚወድቅበትና ምናልባት ማዕከላዊ መንግስቱንም በከፍተኛ ደረጃ ለመገዳደር የሚችል ኃይል እዚሁ መንግስት ውስጥ ባለ ኃይል እየተደገፈ ወደፊት እየመጣ ያለበት አለ። በቅርብ ይገኛሉ ከሚባሉ አካባቢዎች መተሐራ አካባቢ ሳይቀር ጭፍጨፋ እየተፈጸመ ያለበት ሂደት አለ። በዚህ ሂደት ውስጥ ምናልባት ቀጣዩ ፈተና ምንድነው? ምናልባት የፖለቲካ ውይይት፣ ሌሎች ጉዳዮች ቅንጦት አይደሉም ወይ? እንዳልከው የህልውና ጉዳይ በተገቢው ደረጃ ትኩረት አግኝቷል ወይ? ምናልባት የአንድ ፓርቲ መውደቅ መነሳት፣ የተወሰኑ የፓርቲ ባለስልጣናት መውጣትና መውረድ ብቻ ሳይሆን የህልውናው አደጋ በትክክል ሰው ተረድቶታል ወይ?
እኔ የቻይናው ቢሊዮነር ጃክ ማ የሚባል አለ እና በጣም የታወቀ ሀብታም ነው። አንድ ያለው ነገር አለ። ለአንድ ጦጣ ገንዘብንና ሙዝን ብትሰጠው የትኛውን ይመርጣል ይልሃል። ያ ጦጣ የሚመርጠው ገንዘብን ሳይሆን ሙዝን ነው። ገንዘቡ ግን ያንን ሙዝ እንደሚገዛ ግን አያውቀውም ነው። ስለዚህ ያለን ምርጫ እዚህ አካባቢ ላይ ነው። ልክ ለጦጣይቱ እንደተሰጠችው ገንዘብ ወይንስ ሙዙን ይሻለናል ነው። ስለዚህ የሚያስፈልገን ነፃነት ነው። የሚያስፈልገን ውክልና ነው። የሚያስፈልገን ትክክል የህግ የበላይነት። ማን ነው የህግ የበላይነት ሊያመጣ የሚችለው የሚለው ጉዳይ ላይ ነው መታሰብ ያለበት። አሁንም ደጋግሜ የምለው ምንድነው፣ አማራ የሚታገለውና የሚደራጀው ለቅንጦት አይደለም። አማራ በመጀመሪያ ደረጃ ራሱን ማዳን መቻል አለበት። ምክንያቱም ይሄ ብሔር ብሔረሰብ ምናምን የሚባለው ነገር ማለት ይሄ ህብረ ብሔር የሚባለው የለም። ለምሳሌ በኢህአፓና በመኢሶን አመሰራረት ጊዜ ትዝ የሚለኝ ነገሮች አሉ። ህብረ ብሔር ይሉሃል። ሁለቱም የህብረ ብሔር ድርጅቶች ነን። ማንን ይወክላል ስትል ግን ማንም የሚያመጡልህ የለም። ስለዚህ አሁንም ቢሆን ምንድነው እውነተኛ ዴሞክራሲ እንዲኖር ከተፈለገ የፍትህ የበላይነት የሚያስፈልግ ከሆነ ውክልና የግዴታ ያስፈልጋል። የአማራ ጥያቄ ምንድነው? የትግራይ ጥያቄ ምንድነው? የኦሮሞ ጥያቄ ምንድነው? የሌሎች ኢትዮጵያኖች ጥያቄ ምንድነው? እነዚህን ጥያቄዎች ሊያስተናግዳቸው የሚችሉት እነማን ናቸው የሚለው ጉዳይ ነው። በስመ አንድነትና ምልህ በዘፋኝ በአዝማሪ ሙዚቃ ኢትዮጵያን አንድ አድርጌ እመራታለሁ የሚለው አንድነት እንኳን የለም ሊሆን የሚችል አይመስለኝም። ስለዚህ ያለው ነገር ምንድነው? በትክክለኛ እውነተኛ የሆነ የህግ የበላይነት እንዲኖር የውክልና ፖለቲካ ያስፈልገዋል። አማራው ደግሞ ተደራጅቶ መብቱን ለማስጠበቅ መሞከር አለበት እንጂ በችሮታ በስጦታ በልመና የሚገኝ መብት የለም። በዓለም ላይም እንዲህ አይነት ነገር የለም።
ሌላው እንግዲህ ኢትዮጵያ የብሔርተኝነት እንደው ያሸንፋል። በተደጋጋሚ እንግዲህ የተለያዩ በዓላት ላይ መንግስት ፈቅዶ አርማ የሌለበት ባንዲራን ማውለብለብ ሲቻል በቃ ህዝቡ ስሜቱ ይሄ ነው፣ ኢትዮጵያዊነት እያሸነፈ ነው፣ ኢትዮጵያዊነት ይባላል። በሌላ በኩል ግን በአገሪቱ ባለው ተጨባጭ የፖለቲካ ሁኔታ በእርግጥ ኢትዮጵያዊነት ማሸነፍ አይደለም ኢትዮጵያንስ ማዳን የሚቻልበት ሁኔታ አለ ወይ? በዚህ ባልተደራጀ መንገድ በተበታተነ መንገድ ብሔርተኞቹ ጉልበት ይዘው መንግስት ስልጣን በተቆጣጠሩበት ሁኔታ ውስጥ ኢትዮጵያዊነትን አለ ኢትዮጵያዊነት ያሸንፋል ብሎ እንዲሁ መመካቱ ያዋጣል ወይ?
እኔ ዋና ከተማ ላይ ወጥቶ መግባት ካልተቻለ ኢትዮጵያዊነት እንዴት ነው ሊያሸንፍ የሚችለው ነው እምልህ። በአደባባይ ላይ ፈተና የልጆች እምልህ ዩኒቨርሲቲ መግቢያ ፈተና የሚሰረቅና መድሎ የሚደረግ ከሆነ እንዴት አድርጎ ነው ኢትዮጵያ የምታሸንፈው ነው። የጤና ጉዳይ ብትመለከት እንደዚህ ነው። ረሃቡ በጣም የሚያሳዝነው ነገር እኮ እኛ በውጭ እርዳታ ባጀት የምንተዳደር ነን። የመኖር ህልውናችን አስተማማኝ ነው ወይ ነው። ዛሬ አይነገርም እንጂ በሽታው ምን ያህል በየጊዜው እየፈጀው እንደሆነ በየቤቱ የሚያሰኝ ሁኔታዎች ናቸው ያሉት። ስለዚህ ሰው እምልህ ከመቸገሩ የተነሳ በችግሩ ላይ የቀለደበት የሚኖር እስከ መቼ ነው? ይሄንን ነው እኔ በመፈክር እምልህ እንደዚህ አይነት መደናበሩ እምልህ በጣም አስቸጋሪ ነው። ለንጉሱም አልሆናቸውም፣ ለነመንግስቱም አልሆነም፣ ለነመለስም አልሆነም። ስለዚህ አደጋ ላይ ያለች ሀገር ናት እና ምናልባት እምልህ በስልጣን ላይ ስትቀመጥ ላይታይ ይችላል። አንድ አባባል አለ። ትልቁ የሆነ ባህር ውስጥ የሚኖር አሳ ትንሿን አሳ ማየት አይችልም፣ አፍንጫው ስር ያለችዋን ማየት አይችልም የሚባል አባባል አለ። ስለዚህ ትንንሾቹ ደግሞ ሲጠራቀሙ ትልቅ ወደሚሆኑበት ደረጃ ላይ ይደርሳሉ። ችግሩ በጣም ሰፊ የሆነ ነው። ስለዚህ ሁሉንም ህዝብ ወደሚያስከፍትበት ደረጃ ላይ ዛሬ እኮ እምልህ ወደ ክፍለ ሀገር መሄድ የማትችልበት ደረጃ ላይ ነው ያለው። እና ይሄንን ያለመተማመን ሁኔታ really መንግስት ራሱ ይጠይቃል፣ ኃላፊዎቹ ይጠይቃሉ። እንዴ በየቢሮው እኮ ያለው ማጅራት መቺ ኡኡ ነው የሚያሰኝ። እውነቱን ለመናገር genuine የሆኑ ኦሮሞዎች እኮ ይነግሩናል እኮ በጣም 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 አደጋ የሆነ ነገሮች እንዳሉ ይነግሩናል። ዩኒቨርሲቲ ተማሪዎችን ተመልከታቸው እያደረጉ ያሉትን። በዚህ አካባቢ ላይ እንዲህ ለብሳችሁ አትመጡም፣ ነጠላ ለብሳችሁ፣ ነጠላ ማለት የኦርቶዶክስ ሰዎችን ማለት ነው፣ ሌላ አይደለም። ማን ነው ይሄንን ሊማሩ ነው የመጡት ወይስ የገቡት ህግ ሊያወጡ እነከሌን ማየት የለብንም እስከሚል ደረጃ ላይ የደረሱት እነማንን ተማምነው እና ወዴት እየሄድን ነው? እኔ አንዳንድ ጊዜ እኔ የምልህ ዶክተር አብይ ከአቅሙ በላይ ሆኖበት ነው ወይንስ ራሱ እየፈለገው ነው ወደሚለው ግራ የተጋባ ሁኔታዎች ሁሉ እየከተተን ያለው ሁኔታ ነው። አንዳንዴ የሚሰሩት ነገሮች ሁሉ ከቁጥጥር ውጭ የምልህ ማመን የሚከብዱ ነገሮች እየታዩ ነው። እኔ አደጋው በሰፊው ይታየኛል። ይህንን ተሸክመህ እንደው ኢትዮጵያ እንደው ደግናት ለማለቱ አይመስለኝም። ቢታሰብበት ግን ጥሩ ነው።
ዜናነህ እንግዲህ ለ100 ዓመት ታግለን ያመጣነው ስልጣን ነው። ኦሮሞ ለ100 ዓመት ታግሎ ያመጣው ስልጣን ነው። ስለዚህ በእኛ መንገድ ስልጣን መውሰድ የምትፈልጉ ከሆነ ታገሉ የሚል እብሪት ታከል የሆነ ንግግር እንግዲህ በተለያየ ደረጃ በተለይ ገዢነን ብለው አሁን ስልጣን ላይ ካሉ ወገኖች እየተሰማ ያለበት ሂደት አለ። በትክክል ደግሞ ህዝቡ አገሪቱ ወዴት እየሄደች ነው፣ ከዛሬ ነገ ምን ይሆናል፣ ዋና ከተማዋን አዲስ አበባን ጨምሮ እየተፈጠሩ ያሉ ጫናዎች ደግሞ ህዝቡን መሄጃ የማሳጣት ነገር የማስጨነቅ ነገር አለ። እነሱ ደግሞ ቴሌቪዥን ላይ ወጥተው በአደባባይ በየአዳራሹ በተረጋጋ መንገድ ልክ አገር ወደ ብልጽግና እየሄደ እንደሆነና ይሄ ሁሉ የሚጨፈጨፈው ንጹሃን ለነሱ ምንም እንዳልሆነ የሚናገሩበት በስራቸውም በተግባራቸውም እያሳዩ ያለበት ሂደት አለና አያውቁም ማለት የማይቻልባቸው ሁኔታዎች ማህበራዊ ሚዲያ ላይ የሚዘዋወሩ ጥቃቅን ጉዳዮችን ሳይቀር ለቅመው እንደ ትልቅ አጀንዳ አድርገው የሚያነሷቸው ጉዳዮች አሉና ይሄ ባለበት ሁኔታ ውስጥ በዛሬዋ ኢትዮጵያ መፍትሄው ምንድን ነው? ምናልባት በአንድ በኩል ጠመንጃ ያነሱትን ጨምሮ ይሄ መንግስት ተቃዋሚዎችም ከራሱ ከገዢው ፓርቲ በስተቀር አገራዊ ውይይት የሚባለው ነገር በእነሱ ቁጥጥር ስር የሚደረግ ስለሆነ አንቀበልም ይላሉ። በሌላ በኩል ያልታጠቀ ኃይል አለ። እንግዲህ አማራው የሁሉም የጋራ ጠላት ተደርጎ እየተሳለ ባለበት በዚህ ወቅት ደግሞ አለመታጠቅ ብቻ ሳይሆን ለትግል ሊያነሳሱ የሚችሉ እንቅስቃሴዎች በሙሉ እንዲደፈጠጡ እየተደረገ ያለበት እንቅስቃሴ አለ። ፋኖን ትጥቅ እናስፈታለን የሚለው ማሰሩ መግደሉ ሁሉ ከዚሁ ጋር የሚያያዝ ነውና ይሄ ባለበት ሂደት ውስጥ ምናልባት መፍትሄው ምንድን ነው? አሁን በመንግስት በኩል በገዢው ፓርቲ በኩል ልክ ነገሩን አልጋ በአልጋ ተደርጎ የሚቀርቡ መፍትሄዎች ያዋጣል ወይ?
እኔ አማራው ከ Jewish መማር አለበት፣ ከእስራኤሎች መማር አለበት። እስራኤሎች የምልህ በአይሁዳዊነታቸው ምክንያት ጀርመን ውስጥ አውሮፓ ውስጥ ሂትለር ይጨፈጭፋቸው ነበር እና ትልልቆቹ ኧረ እባካችሁ ሲሏቸው አይ እኛ ምንም አንሆንም ነበር እና ወጣቶች ናቸው። ለምሳሌ ከዩክሬኒያ፣ ከራሽያ፣ ከተለያየ አካባቢ እነ ጎልዳ ሜር ራሷ ከዩክሬኒያ ነው የመጣችው። እና ታሪካቸውን ስናጠና ምንድነው መሰለህ ወጣቶቹ መጥተው ነው እዚህ ሀገር ከመጡ በኋላ ሌላ ከጦርነት ላይ ጦርነት ነው የሆነው። አንደኛ ቋንቋ የላቸውም፣ የሚያግባቡበት ከተለያየ ሀገር ነው። ሁለተኛ የጦር መሳሪያ ልምምድ የላቸውም፣ የከተማ ልጆች ናቸው። ብዙ ብዙ ችግሮች አጋጥሟቸዋል። ከዛ ችግር ተነስተው ነው እዚህ ደረጃ ላይ የደረሱ። ስለዚህ የመጀመሪያው ነገር ምንድነው? በራስ የመተማመን ሁኔታ ነው። ራስን ተማምነህ really ከሌላው ኢትዮጵያዊ ጋራ ድርሻዬን እወጣለሁ። አንዳንድ በኢትዮጵያ ስም የሚነግዱ አሉ። እንደው አሁን አማራው ኢትዮጵያን እኔ ብቻ ፈጥሬያለሁ ብሎ እንዳለ አድርገው የሚቆጥሩ ሰዎች በጣም አስመሳይ የሆኑ ሰዎች አሉ። አማርኛ እየተናገሩ በአንድ በኩል አማራንን ግን ብሔርተኞች አይደለንም የሚል ብሔርተኝነትን እምልህ በሌላ አተረጓጎም የሚተረጉሙ በጣም ቅዠታም የሆኑ ግን ብሔርተኝነትን ደግሞ የትግራይ ብሔርተኝነትና የኦሮሞ ብሔርተኝነትን የሚደግፉ ሰዎች ደግሞ ታገኛለህ። በሌላ በኩል ደግሞ አማራንን የሚሉ አማራው ትልቁ ችግሩ ምንድነው? በመሰረቱ በውስጡ ያለውን ማውረድ መቻል አለበት። Abort እንዲያደርጉ ማድረግ አለበት። ገብቶሃል? እነዚህን ቅርፊቶችን ማባረር አለበት። በሌላ በኩል የውጭ ትግሉን ማካሄድ አለበት እና መደራጀት አለበት። ምልህ አንድ ለአምስት የሚሆን አንድ ለ15 የሚሆን አንድ ለ21 ቢሆን ምልህ መደራጀት አለበት፣ መቆም ያለበትም ይሄንን ነው የምረዳው። ስለዚህ ከሌሎች ትግል ነው መከራው። ፍልስጤሞችም ምልህ እየታገሉ ነው፣ ኩርዶችም እየታገሉ ነው የሚወርዱት። ዛሬ ዩክሬኒያኑም እየታገሉ ነው፣ ራሽያኖችም እየታገሉ፣ ሁሉም እየታገሉ ነው፣ አሜሪካኖችም እየታገሉ ነው የሚኖሩት። ስለዚህ ማንም በስጦታ የሚሰጥህ ነገር የለም። አማራው ይሄንን ነው ከሌሎች ወንድሞቹ ጋራ at least ኢትዮጵያዊ ነን ከሚሉት ጋራ ደግሞ ራሱን አደራጅቶም እንደ አማራነቱ ከአማራ ጋራ፣ እንደ ኢትዮጵያዊነቱ ከኢትዮጵያዊነት፣ እንደ አፍሪካነቱ ከሌላ አፍሪካዊ፣ እንደ ዓለም ደግሞ ከሌላ ዓለም ጋር ሁሉም ነው። አንድ በአማራ አባባል አለ፣ ሁሉም በየፈርጁ ነው የሚባል አባባል አለ። እና ነጠላም ሲለበስ እኮ ለቤተ ክርስቲያን ስትሄድ አለባበሱ ሌላ ነው፣ ለሀዘን ስትሄድ አለባበሱ ሌላ ነው፣ ለእስክስታ ስትወርድ ሌላ ነው። እና አለባበሱን የማወቁ ሁኔታ ነው። ስለዚህ ይሄ ነው በዓለም ላይ ያለው። ስለዚህ አማራ በልመና አይደለም። ትልቁ ችግሩ መቼ መሰለ? በቅንጅት ጊዜ እኮ አንድ የታየ ነገር አለ። ቅንጅቶች ሳይጋቡ የተፋቱ ነበሩ እና ጀርመን ላይ በበነጋው ያልኩት ነገር አለ። ሳይጋቡ የተፋቱ ናቸው ያልኩበት ጊዜዎች አሉ እና የነጋባቸው ሰዎች ናቸው። ከዛ ልምዶች መውሰድ መቻል ተዋል። በቅንጅት ላይ የነበረው ከዛም በፊት የነበሩት ከዛም በኋላ እየመጡት ምንድን ናቸው ነው። በሌላ በኩል TPLF ን ለማስወገድ ኦሮሞና አማራው ባደረጋቸው የጋራ ትግሎች ላይ በዛ የጋራ ትግል ላይ ውጤቱ የጋራ እንዲሆን አማሮቹ መሰረት አልጣሉት። ይሄ ነው አንዱ ትልቁ መሰረታዊ ችግር እዚያ ጋር። ካየህ ስትታገል ውጤቱን ማወቅ አለብህ። የውጤቱ ተካፋይ መሆን መቻል አለብህ። አማራ ቤት ይሰራል እንጂ አይኖርበትም ያልኩት ከዛን ጊዜ ጀምሮ ነው። ስለዚህ አሁንም ቢሆን ወደፊት ትግሉ ምንድነው መሰለህ ልንኖርበት የምንችል አማራ ሊኖርበት የሚችልበትን ቤት መስራት መቻል አለበት። አየህ ትልቁ የአማራ ችግር እዚህ ጋር ነው ያለው። ቤት ይሰራል ግን አይኖርበትም። በሁሉም ድርጅቶች ውስጥ እኮ አለበት። በኢህአፓም ውሰደው፣ በኢዲዩም ውሰደው፣ በሜሶንም ውሰደው፣ በሁሉም ድርጅቶች በኢሰፓም ውሰደው፣ ከ TPLF ጋር ከዛም በኋላ እኮ አሉ። ግን ሁልጊዜ የሰው አገልጋይ ከመሆን ወጥቶ የራሱን ቤት መስራት መቻል አለበት እና ውክልና ነው የሚያስፈልገው ብዬ ነው የማምነው። ለዛ ደግሞ ይመጣል። የተበደለ በሚመጣበት ጊዜ አማራ ተደራጅቶ የራሱን መብት ያስጠብቃል ብዬ ግን አምናለሁ።
ሌላው ዜናነህ እንግዲህ መሪ የማጣት ችግር አለ። እንግዲህ በአንድ በኩል ትግሉን ያስተባብራሉ ከሚባሉ የተለያዩ ድርጅቶች በተለይ ጎልቶ ባለፉት ጥቂት ዓመታት ወጥቶ የነበረው የአማራ ብሔራዊ ንቅናቄ አብን ባለፉት ወራት ገብቶበት የነበረው ፈተና አለ። ምንም እንኳን አሁን እንግዲህ የማዕከላዊ ኮሚቴ ጉባኤ ጀምረዋል። አስከትለው ደግሞ ጠቅላላ ጉባኤ ይኖራል፣ ምርጫ ይኖራል። ነገር ግን አሁን ሰሞኑን ከሚታዩት የፖለቲካ አሰላለፎች በተለይ የገዢ ኦሮሞ ብልጽግና ፓርቲ ቀንደኛ ደጋፊዎች የሚባሉ የቀድሞ ግንቦት ሰባት ደጋፊዎችና በኋላም በተለያየ ደረጃ የአማራ ሕዝብ በአንድም ሆነ በሌላ መንገድ በብሔር መደራጀት የለበትም ብለው የተለያየ ቅስቀሳ ሲያደርጉ ማጥላላት ሲያደርጉ የነበሩ ሌላው ቀርቶ ይታወቃል። እንግዲህ አብን ከህወሓትና ኦነግ ሸኔ ጋር ሁሉ ለማሰለፍ ሲሞክሩ ነበር የኦሮሞ ብልጽግና ፓርቲ ቃል አቀባይና አቶ ታዬ ደንደአ እና በዛ ፓርቲ ውስጥ ያሉ ሰዎች አሁን የአብን ደጋፊ ሆነው የወጡበት ሂደት አለ። ይሄ ኃይል ደግሞ የሚያሽከረክረው የአማራ ብልጽግና የሚባለው ሳይቀር በፓርቲው ገጽ ሳይቀር አብን ጉባኤ እያካሄደ ነው ብሎ እስከ መናገር የደረሰባቸው እንቅስቃሴዎች አሉ። ምናልባት አብንን የአብን መሪዎች ጠልፎ አብንን በማዳከም ውጤት እናገኛለን የሚለው በአንድ በኩል አለ። በሌላ በኩል ደግሞ ህዝቡ መሪ የለውም የሚል ወቀሳዎችም ይሰማሉና በዚህ መንገድ ምናልባት ህዝቡ እንዴት አይነት መሪ ማግኘት የሚችልበት ሂደት አለ? ይሄንንስ ሂደት ማደናቀፍ ይቻላል ወይ?
በጣሊያን ጦርነት ጊዜ አፄ ኃይለ ሥላሴ ለዲፕሎማሲ የምንበለው ወደ ውጭ ሀገር ነበሩ። ስለዚህ ኢትዮጵያ ያለ መሪ ትሸነፋለች የሚል ግምት ነበር ለጣሊያኖችም ለአውሮፓውያኖችም፣ ጣሊያንን ለሚደግፉ ማለት ነው። እንዳውም አንዳንዶችን ባንዳዎችን መግዛት ተቻለ። አርበኞቹ ግን ተዋጉ እና ሌላው ቀርቶ የቄሳር መልእክተኛ የሚባል ከቄሶችም ከምኖችም ተደርጎ ትልልቅ ጸሐፊዎች ሳይቀሩ ለጣሊያን ያደሩ ነበሩ። አፄ ኃይለ ሥላሴ በብዙ ሽልንግ ለመግዛትም ተሞክሮ ነበር። የተሞከረው system ኡ ምንድነው? አንተ በቃ የአማራ ንጉስ ሁንና ሌላውን ተውልን የሚል ነገር ነበር። እሳቸው ይህንን አልተስማሙበትም። ሌላው ምልክና አክሊሉን የፈረንሳይ ተማሪ ሆኖ እነሱንም ሁሉ ለመግዛት ጣሊያን ያላደረገው ነገር የለም። አምባሳደራችን ተገዝቶ ነው ከፓሪስ የጠፋው። እንዲህ እንዲህ አይነት ታሪኮች አሉ እና ባንዳ ይኖራል። ባንዳ በየትኛውም ታሪክ ላይ ያለ ነው። ምልህ ጀግና እኮ ጀግና የሚባለው እኮ ባንዶች ስላሉ ነው። እነዛን እየታገለ ነው። ስለዚህ እኔ በአማራው አካባቢ ላይ አንዳንዶቹ አማራን እንምልህ እንደው ደሜ ፈልቷል እንታገልለታለን እንደው አሞናል ምንም ይበሉና በመጨረሻ ላይ እምልህ መታጠፋቸው ወደፊትም ሊመጣ ይችላል ብለህ መገመት መቻል አለብህ። የአማራ ህዝብ ግን አለ።
መስዋዕትነት የከፈሉለት አማሮች አሉ። እነ ፕሮፌሰር አስራት ከጎንደር እነ ጎባው፣ ሌሎች ማአት ማአት ሰዎች ማናቃቸው በብዙ ዛሬም ወጣቶቹ በየጊዜው ፋኖ እየተባሉ የሚገደሉት ሁሉ የዛው ተከታዮች ናቸው። ስለዚህ አማራ መሪውን ይፈጥራል። አማራ መሪውን ይፈጥራል። ከጣሊያን ጋር ጦርነት በነበረን ጊዜ ጎንደሬዎች በራሳቸው ፋኖ ነው፣ ጎጃሞች በራሳቸው ፋኖ ነው፣ ሸዋዎቹ እነ ራስ አበበን ሲፈጥሩ በራሳቸው ነው። ራስ አበበ የተባለው እኮ በዛ አርበኝነት ነው። ስለዚህ ሁሉም እንደዛ ሆኖ፣ ስለዚህ እኔ ጀግኖች አይፈጠርም አይደለም። የተለያየ ሙከራዎች ሊደረግ ይችላል። እንዳልከው ምልህ የአማራ የሚባል ድርጅት እንዳይኖር ብዙ ግንቦት 7 ምልህ ገና ከመወለዱ ጀምሮ ነው። ይሄ ምንም የምናውቀው ሁኔታ ነው። ከዛ በኋላ ባህር ዳር ሲመላለሱ እኮ ፋኖ የሚባለውን ኃይሎች ለማሽመድመድና ለማጥፋት ነው። ስለዚህ ይደረጋል። አንዳንድ የሚደለሉ ሰዎች ደግሞ አይ ተላላ የሚል አንድ ዘፈን አለና የሚታለሉ ሰዎች ሊኖሩ ይችላሉ። ግን እንዳሉ ግን አማሮቹ በሙሉ ይሄዳሉ ብዬ ግን አልገምትም። ለነሱም አደጋ አለው። ስለዚህ የአማራ ህዝብ አለ። በዚህ መከራና ስቃይ ግን የራሱን leadership ያወጣል። ህብረተሰቡ ደግሞ በእውነቱ የሚኮራበት ነው፣ ይከታተላል፣ ያውቃል። ከዛ በኋላ ጥቁር ውሻ ውለድ ብሎ ተማምሎ እነዛን ሰዎች ያባርራቸዋል። ምንም ጥርጥር የለኝም።
ሌላው እንግዲህ የአካባቢያዊነት ችግርን እንደ አንድ ትልቅ ነገር ያነሳሉ። መሬት ላይ ያለው እውነታ ከዚህ በፊትም ደጋግመን አንስተነዋል። ዛሬም የአማራን ህዝብ ወሎ፣ ጎንደር፣ ጎጃም፣ ሸዋ እያሉ ለመከፋፈል ለማዳከም ይፈለጋል። በሌላ በኩል እኛ አንድ ነን የሚለው ቅስቀሳ ደግሞ በተቃራኒ ያለው ኃይል ራሱን አንድ ለማድረግ የሚያደርጋቸው እንቅስቃሴዎች አሉ። ውስጡ ያሉ ልዩነቶችንም በአማራ ጥላቻ ሳቢያ ወደ ጎን በማድረግ እንደ አንድ የሚሰለፍበትና ከየአቅጣጫው ራሳቸውን በዚህ ህዝብ ላይ ጣታቸውን የሚቀስሩበት እጃቸውን የሚያነሱበት ሂደት አለና ምናልባት ነገሮች በተገቢው መንገድ ሳይመሩ ከቁጥጥር ውጪ ሊወጣ ይችላል። የእርስ በርስ ግጭት ሊፈጠር ይችላል። ህዝቡ ከዚህ በላይ አይታገስም የሚሉ ወቀሳዎች አሉ፣ እያደጉ መጥተዋል። ምክንያቱም መንገድ ማስቆም አለ። ከአዲስ አበባ ውጪ እንደ ልብ መውጣት መግባት የሚቻልበት ሁኔታ የለም። አሁን ደግሞ አዲስ አበባም ሌላ ፈተና እየተደቀነበት ያለ ሁኔታ ስላለ በዚህ ሁኔታ ውስጥ ህዝቡን መድረሻ በማሳጣት በአንድ በኩል ስልጣናችን እናጠናክራለን የሚለው ኃይል ሌላ ችግር እየጋበዘ አይደለም ወይ? ምናልባት አማራን ደግሞ በጎጥ የመከፋፈል በአካባቢ የመከፋፈል ነገር ይሳካል ተብሎ ይታሰባል በዚህ ጊዜ?
እኔ ምል እንደማይሳካ አንድ መረጃ ልንገርህ። ከዩኒቨርሲቲ ወለጋ እነዛ ወጣት ሴቶች ተማሪዎች ታፈኑ በተባለበት ጊዜ ጠቅላላ የጎንደር፣ የጎጃም፣ የወሎ እና የሸዋ ሰዎች ወጥተው ለመጀመሪያ ጊዜ እነሱ ናቸው ያወገዙት። ዛሬ ጎንደር ብትሄድ የሚያወራው ወልቃይቴ ለአጠቃላዩ አማራ ነው። ዛሬ ወሎ ብትሄድ የሚያወራው ለአጠቃላዩ አማራ ነው። ዛሬ ጎጃም ብትሄድ የሚያወራው ለአጠቃላዩ አማራ ነው። ሸዋም ብትሄድ the same thing፣ እንደዛ አይነት feeling ኦች አሉ። የተወሰኑ ምልህ ለማወናበድ ነው። ምልህ በ TPLF ዘመን አንድ አመት ጎንደሬውን፣ አንድ አመት ጎጃሜውን፣ አንድ አመት ወሎ እያደረገ አምታ ይሄ በኦሮሞም አካባቢ ሲያደርጉት የነበረው ነው። አንድ ወቅት ላይ ወለጋን ሰው ያደርጉታል፣ አንድ ወቅት ላይ አርሲን ያደርጉታል፣ አንድ ወቅት ላይ ባሌ ያደርጉታል። ይሄ divide and rule ነው እና ይሄ ምልህ በጣም የ colonialist ኦች የነጮቹ ጥለውት የሄዱት ሁኔታዎች ናቸው። ይሄ እየከሸፈ የመጣ ሁኔታ ነው። ስለዚህ ኢትዮጵያ የሚል አማራ እንደው በአንድ ክፍለ ሀገርና በአንድ ጎሳ ይወሰናል ብሎ ማሰቡ አንዱ ደካማ ነው። Value ም አይሰጥም። አንደኛ የሃይማኖትም ጉዳይ አለ። አንገት የተሰራ ዞሮ ለማየት። ስለዚህ እኔ ይሄ የአንዳንድ ምልህ እነሱ ሊፈጥሩት የሚችሉት አንዳንድ ደካሞች የሚሆኑ ምልህ አማርኛ ተናጋሪ ደካሞች እንዳሉ አውቃለሁኝ። ግን ሌሎችም ጠላቶችም የሚፈጥሩት ነው። ምልህ በፓልቶክ ላይ የምትሰማቸው ዛሬ እንኳ ተዳክመዋል እና በፌስቡክ ላይ የምታየው ነው። እና ይሄ ሁኔታ ምን መሰለህ፣ ልክ እንደ ፓልቶክ አንድ ሰሞን ላይ እንደው እንደ እንጉዳይ በቅለው እንደጠፉት እንደዛ ሆኖ የሚጠፋ ነው። ዛሬ የተወደደም ተጠላ አማራ አንገቱ አንድ ነው። ጥያቄው ነጻነት ነው። ጥያቄው በኢትዮጵያ በሀገሩ ላይ ወጥቶ የመግባት ነው፣ የመስራት ነው፣ የነጻነት ጥያቄ ነው። የፍትህ የበላይነት ጥያቄ ነው የሚጠይቀው ይሄ ነው። ስለዚህ በውትድርና ላይ ብትሄድ አማራው ከዚህ ጋራ እኩል በአንድ ጉድጓድ ውስጥ የገባ ነው። ስለዚህ ይሄን ስላለ ምልህ ጠላት የሚፈጥርልህ ነው። ጠላት ምልህ ባጀት አለው፣ በጣም ኃይለኛ ባጀት አለው ለመከፋፈል። ጦርነት ብቻ እኮ አይደለም፣ የውሸት ፕሮፓጋንዳ መፍጠር አለበት። ስለዚህ እኔ ይሄ ጎንደር፣ ጎጃም፣ ወሎ ምናምን የሚለው ስሜቱ ለስሜት ያህል ለዘፈን ያህል አለ፣ ግን politically ግን አይደለም። ፖለቲካው አንድ ነው። በፖለቲካም አንገቱ አንድ ነው።
ዜናነህ፣ ሌላው እንግዲህ ከዚህ በኋላ መቼም መንግስት እንዲያርግ መንግስት እንዲያርግ የሚለው ነገር እያበቃ ይመስላል። እንግዲህ የሀገሪቱ ህልውና አደጋ ውስጥ እየወደቀ ነው ከጊዜ ወደ ጊዜ። መንግስት በኃላፊነት ስሜት አገር የማስተዳደር ሳይሆን ከጎጠኝነት ወጥተው የተሰጣቸውን እድል በአግባቡ መጠቀም የማይችሉበትን ግልጽ እርምጃዎች እየወሰዱ ነው። እንግዲህ ጭፍጨፋዎች ሲደረጉ አይቶ እንዳላየ፣ አገር ሲወድም አይቶ እንዳላየ ማድረግ ብቻ ሳይሆን አሁን ደግሞ ትውልድ ወደ ማውደም፣ ትውልድ ወደ ማምከን ደረጃ የተሸጋገሩበትና በተለይ 12ኛ ክፍል ብሔራዊ ፈተናን መሰረት አድርጎ የተሰጠው ውሳኔ ግልጽ የሆነ አድሎ ማን አለብኝነት የተስተዋለበት ነውና ይሄ ባለበት ሁኔታ ውስጥ መፍትሄን ላይ አትኩሮ እንደመስራት ነገ የሚመጣውን ነገር ከወዲሁ አስቦ ለትግል ራስን ከማዘጋጀት ይልቅ ምናልባት መንግስት ላይ በየጊዜው ቅሬታ በማቅረብ ነገሮች ይፈታሉ ወይም መንግስት እነከሌና ያስቸገሩት እንጂ ጠቅላይ ሚኒስትሩ እንዲህ ናቸው የሚሉ ነገሮች በዚህ ጊዜ በተለይ አሁን ባለንበት ተጨባጭ ሁኔታ ውስጥ ያስኬዳል ወይ ይሰራል? ምናልባት ግራና ቀኙን የኢትዮጵያን ሁኔታ ለሚያይ ሰው አሁን ስልጣን ላይ ያሉት ሰዎች ኢትዮጵያን ወደፊት ያራምዳሉ ብሎ ማመን የሚቻልበት ደረጃ ነው።
እኔ ከጦርነቱ የበለጠ ትውልድ የሚገለው ትምህርት፣ እኔ አሁን ያለው የትምህርት ሚኒስትር ከመጀመሪያም ጀምሮ ጸረ አማራነቱን በአደባባይ የማውቀው ነው። ስለዚህ ይሄ ሰውዬ በተለያየ መንገዶች ላይ ሲያደርግ ቂምም አለው፣ ቂምም በጣም አለው፣ ተጠያቂነትም አለባቸው እነዚህ ሰዎች። ኤርትራ በረሃ ላይ ከ30 ከ40 የበለጡ አማሮችን በአንድ ጉድጓድ ላይ የቀበሩ ናቸው። ስለዚህ የሚጠይቋቸው ሰዎች አሉ፣ ቤተሰቦች አሉ። እኔ ሰልፍ መወጣት ያለበት አሁን በትምህርት ሚኒስትሩ ላይ ነው። ትውልድ እየገደለ ነው ያለው።
ግን ዜናነህ ምናልባት የተወሰነ የስልጣን መገደብ የለም ወይ? ምክንያቱም ፓርላማ ውስጥ ቀርበው የኔ ክልል ይለፍ በሚል ፈተና ተሰርቆ የክልል ተማሪዎች እንዲያልፉ ተደርጓል ብለው ያለውን ችግር ዘርዝረው ተናግረዋል። ምናልባት ኦሮሚያ ክልል ይሄን አደረገ፣ ይሄን እነከሌ ይሄን አደረገ ባይሉም ያለውን ችግር ባላቸው ስልጣን ተናግረዋል። ከእሳቸው መስሪያ ቤት ስር ያለ እሳቸውም የቦርድ አባል የሆኑበት ደግሞ ዩኒቨርሲቲውም የትምህርት ፈተና አገልግሎት የሚባለውም እየሰጡ ያለው ውሳኔ አንድ ነገር ሆኖ አንድን ግለሰብ ብቻ ተጠያቂ በማድረግ የስርዓቱ ችግር እንዳልሆነ ማየት ይቻላል።
No, አንዱን ግለሰብ ብቻ አይደለም። አንድ በግለሰብነት ደረጃ የሚያስጠይቀው ነገሮች አሉ። እንዳለ institution ኑ ደግሞ የሚያስጠይቀው አለ። ልጀምርልህ። ከ institution ኑ አጠያያቂነት ትምህርት ሚኒስቴርን የሚያክል ተማሪዎቹ ጠፍተው ይህን ያህል ጊዜ ምልህ ሴቶቹ እንትን ሲደረጉ ትምህርት ሚኒስቴር አንድም ቃል ወጥቶ የተነፈሰው የለም። በሚኒስቴር ደረጃ፣ በመስሪያ ቤቱ ደረጃ ማለት ነው። በ institution ኑ ደረጃ ማለት ነው። በሁለተኛ ዩኒቨርሲቲው አካባቢ ላይ በቀደም ዕለት ያደረጉት ሰልፍና ተቃውሞ፣ ድብደባ፣ ያ ሁሉ ትምህርት ሚኒስቴር ራሱ ተነስቶ ይህንን ያወገዘበት ቃል የለም። በሶስተኛ ደረጃ በትምህርት ሚኒስቴር ራሱ አማራ ጠል ነው። አንድን ማህበረሰብ በትምህርት በትልቁ ደረጃ institution እንግዲህ የሚያገናኘው ይሄ ነው። በዚህ ደረጃ ላይ ሲደረግ የትምህርት ሚኒስቴር ያወገዘበት የለም። Institution ኑ ከዛም በኋላ አዲስ ሹመት ከመጣም በኋላ የመጀመሪያው ስራው መሆን ያለበት ምንድነው? የተማሪዎችን መጥፋት at least እነሱን መመርመር እንዳለበት፣ ይህንን ደግሞ ጸረ አማራነቱን ይህንን ነገር በተለይ ወያኔ ያስቀመጣቸውን ነገሮች ለማፍረስ መሞከር መቻል ያለበት መሆን የነበረበት ግን ይህንን አላደረገም። ስለዚህ አዲስ የተሾመው ጠቅላይ ማነው ሚኒስትርም ሆነ institution ኑ ተጠያቂ ነው። በትምህርት ሚኒስቴር ላይ really ልጆቻቸው በሰላም እንዲኖርላቸው እንዲያድግላቸው ለሚፈልጉ ሰዎች really ሰልፍ መውጣት አለበት። ሰልፍ መውጣት ማለት ምንድን ነው? ሂዱና ተደባደቡ ማለት አይደለም። ይሄ ብሶት እንዳለባቸው ይሄ wrong ብለው መጠየቅ አለባቸው። ለምሳሌ የምልህ የማትሪክ ተፈታኝ ልጆች ምንድን ነው የሆነው ነው የምልህ። ከዚህ አካባቢ ላይ አንደኛ አሰጣጡ ትክክልም አይደለም። ቤትም ሀገር እኮ በደከመ በጀርመን ውስጥ የተደረገው አለ። ከሁለተኛ ዓለም ጦርነት በኋላ በጦርነት ላይ የቆዩ ሰዎች ፈተና እንዴት ነበር ሲሰጣቸው የነበር? ትምህርት እንዴት ነው ሲሰጣቸው የነበር? ከሌሎች መውሰድ ይቻላል። እስራኤሎች አሉ፣ ጀርመኖች አሉ፣ ጃፓኖች አሉ፣ ሌሎችም ሌሎችም መውሰድ እኮ ይቻላል። ግን ይሄ ምንም አይነት ሞዴል የሌለው አሰራር።
ከልብ አመሰግናለሁ። ምናልባት እንደው በሀገራችንም ተደርጓል ከዚህ በፊት እንግዲህ ታስታውሳለህ፣ በደርግ ጊዜ በተለይ ብሔራዊ ውትድርና አገልግሎት ሄደው ፈጽመው የመጡ ሰዎች በተለይ ዩኒቨርሲቲ ሊገቡ የነበሩ ወጣቶች በ3 ዓመት ውስጥ በተለየ ፕሮግራም አንደኛ በአነስተኛ ውጤት ተቀብሏቸው ወደ ዩኒቨርሲቲዎች እንዲገቡ፣ በሌላ በኩል ደግሞ በ3 ዓመት ፕሮግራም ዲግሪ እንዲያገኙ በአንድ ወቅት ተደርጎ የነበረበት ሁኔታ አለ። በተለይ በርከት ያሉ ሰዎች ወደ ጦርነት ሄዱበትና ምናልባት አዲስ ነገር ነው ወይ ይሄ?
እውነት ነው።
በአንድ በኩል አርብቶ አደር ለሚባለው አነስተኛ ቁጥር ላላቸው አካባቢዎች መስፈርት ወጥቶ ከዚህ በፊትም ውጤቱ ዝቅ እንዲል የተደረገበት አለ። በሌላ በኩል ደግሞ ጦርነቱ በዚህ ደረጃ ተጽዕኖ ያለው ጦርነት የአገር ሕልውና አደጋ ውስጥ የከተተ ጦርነት እያለ ይሄን ደግሞ ምንም እንዳልተፈጠረ አድርጎ በመስፈርት ውስጥ አለማስገባትና ከዛ በላይ ደግሞ ውጤቱን በከፍተኛ ደረጃ መጨመር፣ ውጤት አንዳንድ ደግሞ ሲመረመር የመጣው ነገር 130 እና 150 አገኘ የተባለ ተማሪ 600 እና 500 ምናምን ሲያገኝ የነበረበት የማረም ችግር ራሱ ብሔር ተኮር የሆነ ጥቃት የፈተናውን ውጤቱን መሰረት አድርጎ እንደተፈጸመ በደንብ የሚያሳይ መረጃዎች እየወጡ ያለበት ሂደት አለ። አስቀድሞ ፈተና መሰረቁን ደግሞ የአማራ ክልል ጭምር አቤት ብሎ እንደነበረ እየተናገረ ነውና በሀገራችንስ አልነበረም ወይ እንደዚህ አይነት እርምጃዎች?
ይኸውልህ ምን መሰለህ፣ ስጋታችንን እኮ ግልጽ እያደረገልን መሰለኝ። እኔ የምልህ ሚኒስትር ከሆነ በኋላ at least ለአጠቃላዩ ያስባል የሚል ግምት ነበር። የራሴን ግምት ነው የምናገር። ግን ጸረ አማራነቱን የምልህ ከድሮም ጀምሮ በጥያቄ እንትኖች አሉኝ። ስለዚህ ይሄ የብሔር ቅጣት ለብሔር ቅጣት የተሰበሰቡት እሱ ብቻ አይደለም፣ በ group የሚሰራ ነገር ነው። ይህንን ያሳይቶናል። ህዝቡም እንደዚህ መንቃት ያለበት ይመስለኛል። ስለዚህ እኛ ጋር ያለው ምንድነው፣ አማራን ለመጉዳት ከጦርነት የከፋ ደግሞ በትምህርት ላይ የሚደረገው ቀላል አይደለም። ትምህርት ከጤና ጋር ነው። ትምህርት ከኢኮኖሚ ጋር ነው። ትምህርት ከመኖርና ካለመኖር ጋር ጥያቄዎች ጋር ነው። ብዙ እኮ ጥናቶች አሉ። ብዙ ጥናቶች አሉ ትምህርት ላይ እንዴት እንደሆነ። Even ለምሳሌ ወደ ውጭ ሀገር በምትወጣበት ጊዜ እኮ ካደጉ ሀገሮችና ካላደጉ ሀገሮች የሚሰጠው እድል እንኳ እኩል አይደለም። ለምሳሌ ወደ እስራኤል ሀገር ከኢትዮጵያ የሚመጡ አዲስ ገቢዎችና ካደጉ ሀገሮች የሚመጡ language ሲማሩ okay ለኢትዮጵያኖች እስከ 10ኛ ወር፣ ለፈረንጆች ግን ለነጮቹ ካደጉ ሀገሮች ለ6 ወር ነው። Even ዩኒቨርሲቲ ስትገባ እንኳ ምንድን ነው ለኢትዮጵያኖች ገንዘብ እንዳይከፍሉ መንግስት ድጎማ ያደርጋል። ከተጎዳ አገር ለመጣ እየተባለ ነው የሚደረገው እና ብዙ ሀገሮች ልምዶች አላቸዋል። ኢትዮጵያ ውስጥ ግን ይሄ አይደለም። ሳይታወቅ ቀርቶ አይደለም፣ ሆን ተብሎ አማራውን ለመጉዳት የተደረገ ነው። ይህን መከራከር እንችላለን።
ከልብ አመሰግናለሁ ዜናነህ። ምናልባት አሁን ካለው ወቅታዊ ሁኔታ አንጻር እንደተባለው ማን ምን እንደሚደረግ የሚታወቅበት ሁኔታ አይደለም። አሁን ያለው የኢትዮጵያ ሁኔታ አሳሳቢ ነው። በሌላ በኩል ቤንሻንጉል ውስጥ ሰሞኑን የተፈጸመው በተለይ በጸጥታ ሰዎች የተፈጸመው ግድያ አለ። ይሄ ግድያ አንድ ብቻ አይደለም። በኦሮሚያ ክልልም እንደዚሁ አባገዳዎች ላይ የኦሮሚያ ልዩ ኃይል የፈጸመው አለ። ይሄ በመንግስት የጸጥታ ሰዎች የተፈጸመ ነው። በሌላ በኩል በኦነግ ሸኔ ስም ደግሞ በኦሮሚያ ክልል በተለያዩ አካባቢዎች የአማራ ብሔር ተወላጆች ላይም ድርጊቱን የሚቃወሙ የኦሮሞ ብሔር ተወላጆች ላይም በተለይ የአማራ ብሔር ተወላጆች ላይ ከነነፍሳቸው በእሳት እንዲቃጠሉ የተደረገ ሁሉ አለ እና ይሄ ሁሉ ሲሆን መንግስት እንዳልሰማ ነው የሚሆነው። በሌላ በኩል ግን አሁን ወደ ቤንሻንጉል ደግሞ አጣሪ ቡድን እንልካለን የሚል ነገር አለ። የዓለም ጆሮ የሚያገኘበት ሂደት አለ። የሃይማኖት መሪ ከተባሉት ጀምሮ ደግሞ አሁንም በተለይ ከትግራይ ብሔር ጋር ተገናኝቶ የሚነሱ ወንጀሎች ላይ ብቻ ትኩረት የማድረግ ነገሮች አሉና በእርግጥ ነገ ከነገ ወዲያ የሚመጣውን መገመት የሚቻልበት ኢትዮጵያ ነው ወይ? እንደ መፍትሄስ አሁን ባለው ሁኔታ ውስጥ ዜጎች ራሳቸውን እንዲከላከሉ፣ ሀገራቸውን እንዲከላከሉ ምን መደረግ አለበት?
እኔ መንግስት መንግስት የሚለውን ነገር ሰሚም ያለም አልመሰለኝ። ስለዚህ ሌላ መፍትሄ መፈለግ የሚያስፈልግ ይመስለኛል። ስለዚህ መንግስት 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 ተባለ። Really አሁን ጥያቄው ግን መንግስት አለ ወይ ወደሚለው ጥያቄ ህዝቡ እየገባ ነው ያለው። እኔ ቤንሻንጉልም በለው ሌሎችም በለው በዚህ 3-4 ዓመቶች ውስጥ በጣም ሰቆቃ የሆነ በህዝቡ ላይ ተካሂዷል። ምንም ሰርቶ የሚበላን ህዝብ አማራ ሆነ ትግሬ ሆነ ከምባታ ሆነ ሀዲያ ሆነ ጉራጌ ሆነ ሰው በሰውነቱ እንደዚህ አይነት ደረጃ ላይ መድረሱ በጣም ያሳዝናል። ይሄ ሁኔታ ከመንግስት ቁጥጥር ውጭ ወጥቶ አይደለም። አየህ፣ ከመንግስት ቁጥጥር ውጭ ወጥቶ አይደለም፣ ግን ሆን ተብሎ እየተሰራ ነው ወደሚለው ደረጃ ላይ እየደረሰ ነው ያለ። ስለዚህ እኔ አሁንም ቢሆን ህዝቡ ራሱን መጠበቅ አለበት። ህዝቡ ራሱን ለማዳን እንዲህ አይነት ሲኦል አንደኛ ህዝቡ ማድረግ ያለበት ምንድን ነው? በብሔር ተከፋፍሎ እርስ በርሱ ባይደባደብ ለሌሎች መጠቀሚያ ነው የሚሆነው። አማራ ከኦሮሞ ጋር፣ አማራ ከሌሎች ጋር ምናምን የሚያደርገው ነገር ሁሉ የሌሎች ፍላጎቶች እየተካሄደ ነው። ስለዚህ ሁሉም አካባቢውን መጠበቅ ያለበት ይመስለኛል። ይሄ ነው መደረግ ያለበት። በተለይ በጣም target የተደረገው ትኩረት የተሰጠው ለአማራው ነው። በመጥፎ ሁኔታ ላይ ባልሰራቸው ታሪኮች በሙሉና ያንን ሁሉ መከራ ለማድረስ እየተሞከረ ስለሆነ አማራው መዘጋጀት ያለበት ይመስለኛል። ይሄ ነው ትልቁ ነገር። ዛሬ አማራው ተደራጅቶ እንኳ ራሱን እንዳይከላከል ድርጅት የሚላቸውን ደግሞ ጠልፎ በገንዘብም በምንም በምንም እየወሰዱበት ነው ያሉት። ግን ተስፋ ሳይቆርጥ መታገል አለበት።
ከልብ አመሰግናለሁ። እንግዲህ ጤና ተመልሶ ደግሞ በቀጣዮቹም ውይይታችን እንደምንገናኝ ተስፋ አደርጋለሁ። እግዚአብሔር ጨርሶ ይማርህ። መልካም ጊዜ ይሁንልህ።
መልካም መልካም። Thank you, bye.
Thank you፣ አመሰግናለሁ። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡን ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አጋርነታችሁ እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።